ሰላም አለይኩም ወረህመቱላሂ ወበረካቱ። ያው የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት በረመዳን ውስጥ በነበረው የገቢ ማሰባሰቢያ ሂደት ላይ አንዱ ቀን ላይ እኔም ተሳትፌያለሁ። የኦሮሚያ እስልምና ጉዳዮች የክልል እስልምና ጉዳዮች የሚባሉት በጠቅላላ 30 ዓመት ሆኗቸዋል ከተመሰረቱ፣ ከተጀመረ ማለት ነው። እና በዚህ ጊዜ ውስጥ እዛ አንበሳ ህንፃ ላይ ምን አይነት ቢሮ ውስጥ ለዛ ሁሉ ዘመን እንደቆየ ሁላችሁም በአንድም ይሁን በሌላ አቅጣጫ ታውቃላችሁ። ብዙ መሪዎች ተፈራርቀውበታል፣ ብዙ ሰዎች መጥተውበታል። ነገር ግን አሁን የተነሳው አይነት ተቋሙ የራሱ እሱን የሚመጥን ማዕከል ሊኖረን ይገባል የሚል ሀሳብ አልነበረም። በመጅሊስ ታሪክ እስካሁን ባለው፣ ወደፊቱን አላሁ አለም፣ ሶስት ሰዎች የሆነ የሚታይ ነገር አስቀምጠው ሄደዋል። አንደኛው፣ አራት ብለን እንውሰድሽ። አንደኛው ሀጂ አብዱራህማን ሙዳ አላህ ይርሐማቸው 1994 አካባቢ አሁን ያለውን የፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት ግቢ ከሳውዲ ኤምባሲ አራት ነጥብ ምናምን ሚሊዮን ብር ገዝተው መጅሊሱ ቢሮ እንዲኖረው አድርገዋል። የሚቀጥለው ደግሞ ያ ቢሮ ጓሮ ያለው ቢሆንም፣ ብዙ መሪዎች ቢፈራረቁም ስንቃወማቸው የነበረው በዛ ዘመን መሪ የነበሩት ሀጂ መሐመድ አሚን ጀማል አሁን ያለውን የመጅሊስ ህንፃ ደግሞ እንደዚሁ በድፍረት ጀምረው ብድር ውስጥም ገብተው መሰረት አስቀምጠው ያንን ህንፃ ገንብተው ሄደዋል። ሀጂ መሐመድ አሚን በአንድ በኩል ፌዴራል መጅሊስ የነበሩ መኪናዎች በጠቅላላ፣ ክልል መጅሊሶች ሁሉም የነበራቸውን መኪና በእሳቸው የስልጣን ዘመን የተገዛው። በሶስተኛ ደግሞ ሼክ ጋሊ ሙክታር መጅሊስ 30 ዓመት የቆየበትን መቀየር አለብን በሚል ምናልባትም ወደ ስልጣን ከመጡ ሁለተኛ ወር አካባቢ ነው እኔ ጋም ቢሮ መጥተው በዚህ መልኩ ተቀምጠን መርተን መጡ ሄዱ መባል የለብንም፣ የሆነ ቁም ነገር መስራት አለብን። ስለዚህ ቢሮ ከመቀየር፣ ውስጣዊ አሰራርን ከመቀየር አንስቶ ተቋሙን የሚታይ ነገር ሰርተን ልንሄድ ነው። የተመረጥንበት ጊዜም አጓጉል ጊዜ ነው። የሆነ ነገር አቅዶ ለመስራት በማያስችል ሁኔታ ምርጫም መጥቷል። ስለዚህ ጀምሬ አንድ ነገር ሳልጨርስም በምርጫ መውረድ አልፈልግም። እኔ የምፈልገው 6 ወርም ትሁን 3 ወር ይኸው ይሄን አስቀምጦ ሄደ ተብሎ በሰው ፊትም በአላህ ፊትም ቁም ነገር አድርጌ መሄድ እፈልጋለሁ እና ይሄን ይሄን አስቤያለሁ፣ ምን ትላለህ የሚል ሀሳብ ይዘው እኔ ጋር መጥተው ነበር። እንደ ሂደት ያው ሁላችንም ሌላኛው ቅድም ያነሳሁት የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ለረጅም ጊዜ በላይ ተክሉ ኬክ ቤት ከላይ ነበር። ታስታውሱ እንደሆነ ሶማሌ ተራ ከስር ኬክ ቤት ነው፣ ከላይ መጅሊስ ነበር እና አጀማመሩ ያው ታሪኩን የምታውቁት ነው። ምናልባት ሼክ ጣሂርም እዚህ ነበሩ። መሬቱ የተወሰደው በከንቲባ አሊ አብዶ ዘመን ነው። የሆነ ሚዲያ ላይም ሰሞኑን ተናግረዋል። በዋናነት ለኢትዮጵያውያን ሙስሊሞች ላደረጉት contribution በመሊክ ፋሀድ ዘመን ወደ 40 ሚሊዮን ብር ተበጅቶ መጅሊስ ላይ የነበሩ ሰዎች ቀድመው በጠየቁት፣ ከዛም በዋናነት ሼክ ማህሙድ እና ሼክ ሱልጣን እንደዚሁም ደግሞ ሼክ ጣሂር initiate ባደረጉት ፕሮጀክት ገንዘብ ተፈቅዶ መጥቶ በዛ መሰረት አምባሳደር አሊ አብዶ ፈቅዶ በኋላ ላይ በዋህብያ ብር አንሰራም የሚል የመጅሊስ ሰዎች ሀሳብ አመጡና ያ የተፈቀደው በጀት ሳይወሰን ተኬደ እና በኋላ ላይ 1999 የአዲስ አበባ ሚሌኒየም ሴክሬታሪያት የሙስሊሞች ውስጥ እኔም ነበርኩና ያንን ቢሮ ለእኛ ለቀው ወደዛኛው ሀጂ ዑመር ገብተው እዛ ጋር መጀመር አለብን የሚል initiative ነው የተጀመረው ማለት ነው። 2000 ላይ ማለት ነው። መሰረተ ድንጋይ ተቀምጦ የሄደበትን ምን አስታውሰው ታሪክ ነው። መጅሊስ በአንድም ይሁን በሌላ አቅጣጫ ወደ ማህበረሰቡ ሲመጣ የሚታይ የሚቆጠር ነገር አስቀምጦ መሄድ ላይ መድፈር ያስፈልጋል። ብዙ ጊዜ የመጅሊስ ስሙ ራሱ ያው መቀመጥ የሚልም ስላለው ተቀምጦ አስቀምጦ መሄድ አይነት ነገር ስለበዛበት ቁም ነገር ሰርቶ ካልተኬደ በሰው ፊትም በአላህ ፊትም መጠየቅ ይኖራል እና የመጀመሪያው ሸጋሊ ላይ እኔ በ positive የማየው ድፍረትና ሀሳብ፣ ሀሳብ ከዛ ድፍረት ከዛ እንዴት ሆናለሁ ባይሆንስ የሚል ነገር ሳይኖር የተጀመረ ነገር ይሆናል፣ መጀመር አለብን አላህን ይዘን ብለው በዛ ደረጃ በቆራጥነት መሄዳቸው በጣም positive ነገር ነው። ማህበረሰባችን ዘንድ ትልቅ አቅም አለ። ያን አቅም ግን በሚገባው መልኩ ማስተባበርና አሳምኖ መምራት እስከተቻለ ድረስ ማህበረሰባችን ኸይር ለመስራት ወደ ኋላ አይልም። አንዳንዴ እንኳን 40ና 30 ሚሊዮን የይዘዋል ኦሮሚያ ክልል፣ በኢትዮጵያ ጠቅላላ 70ና 60 ሚሊዮን ሙስሊም አለው የሚባል አይደለም። 20ና 30 ሰዎች የእውነት ቆርጠው ከተነሱ ታሪክ መስራት እንደሚችሉ አንድ ምሳሌ አንስቼላቸው ንግግሬን አቆማለሁ። ዛሬ 3 ዓመት አካባቢ ወደ ጃፓን በሄድኩበት ጊዜ አንድ ታሪክ ገጥሞኝ ነው። ጃፓን ሀገር 127 ሚሊዮን ህዝብ አላት። ከዛ ውስጥ ሙስሊሞቹ 500,000 ናቸው ቁጥራቸው። ከ500 ሺዎቹ ውስጥ 400ዎቹ ስደተኞች ናቸው። ከፓኪስታን፣ ከህንድ፣ ከማሌዥያ፣ ከሲንጋፖር ምናምን የተሰደዱ 100,000 ሰው ብቻ ነው የጃፓን ሰው፣ original ዘራቸው ከዛ የሆኑ ሰዎች ሙስሊሞች ማለት ነው። ከዚህ መሃል አንድ ሀሩን ቁረይሺ የሚባል የዛ የጃፓን የአንደኛው እስላማዊ ድርጅት መሪ ጋር ቁጭ ብለን ስለ ሀገሩ ታሪክ፣ ስለ ዲን እንቅስቃሴ፣ ስለ ዳዕዋው፣ ስለ ምናምን ሳነሳ ሁለት ነገሮችን የነገረኝ ነገር በጣም touch ስላደረገኝ እሱን አነሳላችኋለሁ። የመጀመሪያው ጥቂት ስለሆንን ቁጥራችን በጃፓን ሀገር ያለውን የዳዕዋ እንቅስቃሴ ለማሳደግ ሌላ ማንን የምንጠብቀው ሰው የለምና እኛ ራሳችን ተባብረን ቁም ነገር እንስራ ብለው 30 ሙስሊም ነጋዴዎች በጋራ ሀሳብ ይዘው ተመካክረው አቋም ያዙ። ምን? ዘካችንንም ሰደቃችንንም አንድ ላይ በማድረግ በአንድ ቋት ውስጥ አድርገን ለጃፓን ሀገር ለምንሰራው የዲን ስራ አስተዋጽኦ ማበርከት አለብን ብለው ተነሱ። 30 ሰዎች ማለት ነው። በዚህ ደረጃ ጀምረው እስላማዊ ድርጅትም አቋቁመው ዲን ለመካደም በጣም ጥረት ያደርጋሉ። እንደምታውቁት 2005 ላይ የዴንማርክ ሀገር የዛሬ 20 ዓመት የካርቶን ነቢዩን ሰለላሁ ዐለይሂ ወሰለም በመስደብ የተፈጠረውን ታሪክ ዓለም ሁሉ ላይ ታውቃላችሁ። እኛ ሀገርም ከሚሴ አካባቢ ተመሳሳይ ነገር ተፈጥሮ የነበረውን ችግር ታስታውሱ ታስታውሳላችሁ። በዛ ሰዓት ላይ እነሱ በሀገራቸው ሰልፍ ለመውጣት ፈለጉ። በየሀገሩ ነቢዩን ሰለላሁ ዐለይሂ ወሰለም ክብር መነካት እንቃወማለን በሚል ጥረት በሚደረግበት ጃፓኖች ለመውጣት አሰቡን። አይ ሹራ ሲደረግ ሰልፍ መውጣት የለብንም፣ ምንድን ነው መፍትሄው ሲባል፣ አይ እኛ አደባባይ ከመንግስት ፍቃድ ወስደን በሚዲያ አስተዋውቀን ረሱልን ሰለላሁ ዐለይሂ ወሰለም ስለማያውቁ ነውና ማስተዋወቅ አለብን ለጃፓናውያን የሚል ሀሳብ ይዘው ተነሱ። ነገር ግን 2001 አሜሪካ ላይ በተፈጠረው ጃፓን ውስጥ ብዙ ሰው ደግሞ የአሜሪካን መከተል ባህል ስላለ የእስላም ጥላቻ ከፍተኛ ነው። ገንዘብ ተከፍሎ በዚህ አደባባይ ላይ ረሱልን ሰለላሁ ዐለይሂ ወሰለም እናስተዋውቃለን፣ ኑ ጥያቄ ያላችሁ ተብሎ ለማስተዋወቅ ሚዲያዎች በክፍያም እምቢ አሉ። አንድ ሚዲያ ብቻ አይመጡም በሚል ከፍተኛ ገንዘብ አስከፈለን አሉ። ይሁን ብለን ከፈልን። በጊዜው ስንሄድ በጊዜው ማስታወቂያ ይወጣል ብለን ስንጠብቅ sorry እናዝናለን፣ ልናወጣ አንችልም፣ ኑ ብራችሁን ውሰዱ አለን አሉ። በዚህ መልኩ በትንሹ መንገድ ላይ የሚሄድ ሰው pamphlet እየበተንን እያስተዋወቅን ፕሮግራሙ አለፋል። ነገር ግን እነዚህ 30 ሰዎች ተስፋ አልቆረጡም። ምን ጥረት ጀመሩ? 2011 ላይ ሱናሜ መጥቶ ብዙ ሀገራት ላይ ጉዳት አድርሷል። ጉዳት ከደረሰባቸውና ብዙ ሰው ካለቀባቸው ሀገራት መሃል አንዷ ጃፓን ናት። በዛን ሰዓት ላይ እነዚህ 30 ሰዎች ያቋቋሙት የገንዘብ ሰደቃና እሱን ተከትሎ ያለ የዳዋ እንቅስቃሴ አደጋው ሲደርስ immediately የተጎዱ ዜጎችን ለማገዝ እርዳታ ይዘው ሄዱ። ቦታው ላይ ደርሰው እርዳታቸውን ሰጡ። ብዙ ሺህ ሰው ሞተ። ጃፓን ሀገር አንድ ክስተት ሲፈጠር ትምህርት ይማሩበታል። ስለዚህ ጥናት ይደረጋል። ጥናቱ ምንድን ነው? ከዚህ አደጋን የመከላከል ጥረታችን ምን ይመስላል የሚለው ትምህርት ወስደን ማሻሻል አለብን። ሁልጊዜ ጃፓን የምትታወቀው በኢትቃን ነው፣ ስራ አሳምሮ በመስራት። ስለዚህ መጠይቅ ይዘው እርዳታ የተደረገላቸውና ሕይወታቸው የተረፉ ሰዎችን ጥያቄ ነው የሚጠይቁት። የመጀመሪያው ጥያቄ አደጋ እንደሚደርስ ቀድሞ ተነግሯችሁ ነበር ወይ? ማስጠንቀቂያ የሚል ሰምታችሁ ነበር ወይ? ሁለተኛው ጥያቄ አደጋው ከደረሰ በኋላ ማን ነው ቀድሞ እርዳታ ያመጣላችሁ ሲባል ብዙ ቦታ ላይ ሙስሊሞች ናቸው የሚል መልስ መጣ። አንድም ሚዲያ ግን ሙስሊሞች እርዳታ አመጡ ብለው የዘገበ ሚዲያ የለም። በዚህ ሰዎቹ በጣም ተገረሙና እነማን ናቸው እነዚህ ሙስሊሞች ብለው አፈላልገው እዛ ድርጅት መጡ። ለምንድን ነው እናንተ እርዳታ ለመስጠት የሄዳችሁት ቀድማችሁ ብለው ሲጠይቁ እኛ ዜጎች ነን፣ የሰው ልጆች ነን። እኛ ሙስሊም ስለሆነን አንድ ሰው ሲጎዳ ያለንን ማካፈል ዲናችን ያዘናል ብለው ነገሯቸው። ለምንድን ነው ሚዲያ ላይ ያላዘገባችሁት አሉ። አይ የእኛ ትኩረት ዜጎችን ማዳን እንጂ ሚዲያ ላይ ሽፋን እንድናገኝ አልነበረም። ስለዚህ ስለ ሚዲያ ጉዳይ አላሰብንም። በዚህ መልኩ ፎቶግራፍም አልተቀረጸም። ይሄ ሆኖ ነው አሉ። ጥናት የሚያደርጉ ሰዎች በጣም ተነኩ ውስጣቸው። እንዴት በዚህ ደረጃ አንድም ሚዲያ ሳይዘግብ ቀረ? ስንት ነገር የሚዘገብበት ሀገር ውስጥ ለምን የሚል ጥያቄ ይዘው መጨረሻ ላይ ጋዜጣዊ መግለጫ ሰጡ። ሚዲያዎች ቆም ብላችሁ እዩ፣ እንዴት አንድ ሚዲያ እንኳን ይህን ክስተት ሳይዘግብ ቀረ? በዚህም አላበቁም። የሀገሪቷ ትምህርት ሚኒስቴር ሄደው ይሄ የሙስሊሞች ድርጊት እያንዳንዱ ጃፓናዊ ሊማርበት የሚገባው ትምህርት ውስጡ አለ። ስለዚህ በዚህ ክስተት የጃፓን ሀገር ትምህርት ካሪኩለም ውስጥ ገብቶ ለሰው ልጅ መርዳት የሚለው ምሳሌ ሙስሊሞች የሰሩት ስራ መግባት አለበት ብለው አቋም ያዙ። Lobby ተደረገ። አምስተኛ ክፍልና ስምንተኛ ክፍል የትምህርት ቤት text መጽሐፍ ላይ አምስተኛ ክፍል ላይ ሙስሊሞቹ የሰሩት ስራ፣ ስምንተኛ ክፍል ላይ ኢስላም ምንድን ነው የሚል የትምህርት curriculum ውስጥ ገብቶ ሰዎች እንዲማሩ አደረገ። ይሄ እንቅስቃሴ በቀላሉ የመጣ አይደለም። ግን በኋላ ምን ፈጠረ? ሰው ስለ ኢስላም ማወቅ ጀመረ። በበዓል ቀን የሙስሊም በዓል ቁጥራቸው አናሳ ስለሆነ በዓል አይዘጋም። ነገር ግን ሚዲያዎች ስለ ሙስሊሞች እንዲዘግቡ እየመጡ መጠየቅ ጀመሩ። ያም ብቻ አይደለም። በተግባር ያ ድርጅት በረመዳን ኢፍጣር ሲያደርግ ሚዲያዎች እየመጡ ሽፋን መስጠት ጀመሩ። እኔ በሄድኩበትም ጊዜ እሁድ ቀን ለ400 ለሚሆኑ ጎዳና ተዳዳሪዎች ሰደቃ ይሰጣሉ። እኔም አብሬ የተቀረጽኩትን ቪዲዮ አለኝ። እርዳታ ሲሰጥ ሚዲያ ቆሞ ሲዘግብ እኔ በዓይኔ ያየሁ ማለት ነው። እንደዛ አይነት ጥላቻ የዲን የነበረበት ሀገር ውስጥ 30 ሰዎች ቆርጠው ተነስተው በጋራ ሆነው ሰደቃችን ዘካችን በአንድ ቋት ውስጥ ሆኖ እንስራ ብለው ምን ያህል ለውጥ እንዳመጡ ነገረኝ። የትምህርት መጽሐፉ ላይ እንዴት እንደገባ ፎቶግራፉንና እንትኑን አሳየኝ። ያም ብቻ ሳይሆን የዲን ክድሚያው ቀጥሎ በጃፓንኛ ቋንቋ ቁርአን ተርጉመው አሳትመው ማሰራጨት ጀመሩ። ለእኔም አንድ ኮፒ ዛሬ ቤት አለኝ ባላነባውም ማለት ነው። ሰዎች ቆርጠው ከተነሱ እንዴት ለዲን መስራት እንደሚችሉ ትልቅ ምልክት ነው። ሁለተኛ የጠየቅኩት የዲን እንቅስቃሴ ዳዕዋ ለማድረግ የገጠማችሁ challenge ምንድን ነው በጃፓን ሀገር አልኳቸው። የገጠመን ታሪክማ ያው የሚታወቅ ነው አለኝ። ምንድን ነው የሚታወቀው ብዬ ጠየቅኩት። ጃፓን ሀገር እያንዳንዱ ሰው ስራ በኢትቃን ነው የሚሰራው። እድሜው ምንም ይሁን ምን፣ ወላሂ ወላሂ ነው የምላችሁ፣ የ4 ዓመት ልጅ KG ያለ ወላጅ ነው የሚሄዱት። ያለ ወላጅ ማለት ነው። ሰልፍ ይዘው፣ መስመር ይዘው፣ ማብራት ጠብቀው ማለት ነው። እንደዚህ ኢትቃንና ደንብና ስርዓት መያዝ በጣም የሚገርም ነው። ሙስሊሞቹ ደግሞ ከ500,000 ውስጥ 400 ሺዎቹ ስደተኞች ናቸው። ከፓኪስታን የመጣ፣ ከባንግላዴሽ የመጣ፣ ከሲንጋፖር። ጃፓን ደግሞ ከባህላቸው የተነሳ ምንም ነገር በኢትቃን መኪና የሚሰሩ፣ ኤሌክትሮኒክስ የሚሰሩ፣ anything በኢትቃን ነው የሚሰሩት። ከአንድ ፎቅ ላይ ሰው ወድቆ ከሞተ ሙሉ ፕሮጀክቱ ይሰረዛል። ያ አካል ይጠየቃል። አንድ መሐንዲስ አንዲት ስህተት ከሰራ ታሪኩ ላይ ነው የሚቀመጠው። ስህተት ላለመስራት፣ ስራን አሳምሮ ለመስራት የሚጠነቀቁትን ከተርቢያ ውስጥ አለ አለኝ። የገጠመን ችግር ሙስሊም ሁኑ ስንል እኛ ሙስሊሞቹ ከነሱ ያነስን ሆንን፣ በባህላችን፣ በአሰራራችን፣ በትምህርታችን፣ በኢትቃናችን። ስለዚህ ሙስሊም መሆን ማለት ከነሱ ከፍታ ወደ ታች መውረድ ሆነዋል። ስለዚህ እንደናንተ ሙስሊም መሆን አልፈልግም ነው የሚሉናል። ይሄ ገጠመናል። እንደ አንድ ሙስሊም 30 ሰዎች ተነስተው ቁም ነገር መስራት እንደሚችሉ ምሳሌ አነሳሁላችሁ። 30 ሚሊዮን፣ 40 ሚሊዮን የሚሆኑ ሰው አስተባብረን እንስራ ብለን ከተነሳን ለህዝባችን ብዙ ቁም ነገር መስራት ይቻላል። ትልቁ ነገር የሆነ ነገር ማስቀመጥ አለብኝ። ትልቁ ነገር ማህበረሰቡን mobilize ማድረግ መቻል ነው፣ ማንቀሳቀስ መቻል ነው። ቅድም አንድ ወንድሜ ምን አለ? መጅሊስ የሚባለው ይኸው ብሎ የሆነ ነገር ማስቀመጥ ነው መለኪያው አለኝ። አትፍራ፣ ይህንኑ እዚህ ጋር ተናገር ብየዋለሁ። ማስቀመጥ መቻል ነው በቃ፣ ሌላ መለኪያ የለውም። ካስቀመጥክ እዛም አላህ ዘንድም ይቀመጣል፣ እዚህ ዘንድም ይቀመጣል። ይሄን ላይ እንበርታ። እንደ ህዝብ ደግሞ መጅሊስ ስራ አልሰራም ምናምን አላደረገም ብለን የምንወቅስባቸው ሁኔታዎች አሉም ይኖራሉም። ነገር ግን ለስራ ብሎ የሚታይና የሚያሳምን ነገር ሆኖ ሲመጣ መጅሊስ ላይ የተቀመጠ የትኛውም level ላይ የሚቀመጥ ሰው አንድ ሰው አንድ ነው። ሀሳቡን ከገዛን፣ ከጎኑ ከቆምን፣ ጥሪውን ከተቀበልን፣ እኔ የሰጠሁት ሳንቲም የት ገባች ብለን ኦዲት ካደረግነው፣ አጥፍቶና አጉድሎ ከመጣ የምንጠይቀው በዛ ደረጃ በርትተን ሄደን ገፍተናቸው ቁም ነገር እንዲሰራ ማድረግ ላይ እንበርታ። እንደተባለው በየመስጂዱ ነገ ጁምአ fundraise እንደሚደረግ ተጠቅሰዋል። ስለዚህ በዛ ላይ የምትሰሙን ሰዎች በዚህ ኸይር ውስጥ ቁም ነገር እንዲኖራችሁ የራሳችሁን ድርሻ አበርክቱ፣ ሚና እናበርክት ላለው። Namoonni nu dhagahaa jirtan, bakka kamittuu jirtan, masjidni majlisni Oromiyaa waggaa 30 gamoo tokkorra kutaa muraasa keessa kan ture keessaa bahuun qaba jedhanii eegaa pireezidaantii majlisa Oromiyaatti filataman baatiin lamaan booda Sheek Gaalii Muktaar ana bira waajjira dhufanii, waajjira kana jijjiiruun barbaada, waan uummata kana madaalu hojjechuun barbaada, yaadaanis na gargaara, na bira dhaabbadha, waan akkasii yaada, maal jettaa jennaan, majlisa irraa kan eegamu yaada gurguddaa akkanaati, fudhaa bahaa, itti qabsaahaa, isin bira jirraa jennee, akkuma sana fuudhanii gadi bahanii baatii muraasa keessa majlisni gamoo akka kana akka bitatan godhanii jiru. Gamoon kun akkuma sila dubbatame liqiidhaan jalqabame kaffaltii hafu jira. Kaffaltii sana irratti bira dhaabbannee waan hanqate guunnee kan biraas karoorsuu qabna. Majlisoonni godina adda addaa, majlisoonni naannoo adda addaa, majlisoonni aanaa adda addaa hawaasa qabdan sochooftanii qaawwa kana guuchuu, duuchuu, akkasumas dayni kana kafaluu kana qofaa miti, godina godinaan, aanaa aanaadhaan nus nu barbaachisa. Majlisni maqaa qofaa miti kan barbaadu, ummanni tajaajila barbaada. Tajaajilli sun immoo ummata waliin ta'aniiti. Yoo kan ummataa taatanis ummanni isin didu, warri filatamtanus kan ummataa ta'a. Fedhiin ummataa bira dhaabbadhaa. Rabbis na gargaaru, Rabbiin nu haa gargaaru. Salaamu alaikum warahmatullah.
እሺ።